አንድ የምትናገረው ነገር አለ። ጥሩ ትዳር ማለት ዛሬ ትዳሬ ጥሩ ከሆነ ለነገ ዋስትና አይሆንም። የዛሬው ትዳሬ ጥሩ መሆኑ በራሱ ለነገ ዋስትና አይሆንም ትላለህ። በጣም ወድጀዋለሁ።
እውነት ነው፣ እንደዛ ነው ማምነው። ዛሬ ጥሩ ነው ማለት ትዳር ነገ ጥሩ ነው ማለት አይደለም።
እንዴት?
በትዳር ህይወታችን ላይ ሲሆን ይሄ በደንብ አይገባንም እንጂ በሌላው ህይወታችን እኮ ዛሬ የምናደርገው ነገር ለነገ ዋስትና ነው ብለን አስበን አናውቅም። ለምሳሌ ዛሬ ጥሩ ምሳ መብላትሽ ነገ ምሳ እንዳትበይ አያደርግሽ። መብላት አለብሽ አይደል?
ነገ መብላት አለ።
ትዳርም እንደዚህ ነው። ከመጋባታችን በፊት ያለው፣ አግብተን በመጀመሪያ አካባቢ ያለው ሁልጊዜ እንደዛ ሆኖ ይቀጥላል ማለት አይደለም። ሰዎች በህይወት ውስጥ ደስታ ባይወሰድባቸው ሁልጊዜ ይፈልጋሉ። ሀዘን ደግሞ ሲገጥማቸው ቶሎ ቢያልቅ ይፈልጋሉ።
ትክክል።
ግን ሁሉም ነገር ደስታም ፍጻሜ አለው፣ ሀዘንም ፍጻሜ አለው። ስለዚህ ሁልጊዜ የሚሰራ ነገር ነው ማለት። ፍቅር መስጠት ልትይው ትችያለሽ፣ መከታተል ልትይው ትችያለሽ። ያ ልክ አንድ ችግኝን ፀሐይ ባጠጣሽው ቁጥር፣ ውሃ ባጠጣሽው ቁጥር፣ በኮተኮትሽው ቁጥር ፍሬ እያፈራ ይሄዳል። ደስ የሚል ውጤት እያመጣ ይሄዳል። ትዳርም እንደ ችግኝ እንደ ልጅ ነው፣ መንከባከብ አለብሽ። የየጊዜው ትኩረት ይፈልጋል። ጥቅሙ ብዙ ነው፣ ፍሬ ታገኝበታለሽ። ከዚያ ውጪ ከችግርም ትታደጊዋለሽ። ችግሮች ተከምረው ከምታገኘው ይልቅ የየቀን ችግር ስትነቂ አረም እንደመንቀል ማለት ነው። ያ እንዲያፈራ ያደርጋል። እና ዛሬ ጥሩ ነን ማለት ሁልጊዜ ጥሩ ነን ማለት አይደለም። ስሜት ተለዋዋጭ ነው። ጠዋት የሚሰማኝ ስሜት ከሰዓት ሌላ የሚሆንበት አጋጣሚ ነው ያለውና በህይወት ውስጥ በትዳር ውስጥ ሰዎች ብዙ ጊዜ ችግሮች ከተደራረቡ በኋላ የሚደርሱበት አሁን ጥሩ ነን፣ ደህና ነን፣ ተግባብተናል፣ ተቀባብለናል ብለው ስለሚያስቡ በቸልተኝነት ያለፉት ነገር ነው ዋጋ የሚያስከፍለውና ከጥቅምም አንጻር ችግርን ከመታደግም አንጻር ዛሬ ጥሩ ነን ማለት ነገ ጥሩ ነን ማለት አይደለም። በምንም ሁልጊዜ በትጋት መስራት የሚያስፈልገው ለዚህ ነው። ለምሳሌ አንቺ ያው ካልበላሽ ይረብሻል፣ ከዛ ይደክምሻል፣ ከዛ ትታመሚያለሽ ባለመብላትሽ ከቀጠልሽ፣ ከዛ ከጸናብሽ ትሞቻለሽ።
ትክክል።
ትዳርም እንደዚህ ነው። ትዳርን ካልመገብነው ይርበዋል፣ ፍቅር ይራባል፣ መግባባት ይራባል፣ ይደክማል፣ ለመቀባበል ይደክማል፣ ለመታገዝ ይደክማል። ከዛ በኋላ እየታመመ ይሄዳል። ያው እኛ ፍቺ ወይም በጋብቻ ውስጥ መለያየት የምንለው ሰዎች legal divorce የሚባለው ወደ ፍቺ ሲደርሱ ነው። ከዛ በፊት ፍቺ አለ፣ የስሜት ፍቺ የሚባል።
በስሜት ይፋታሉ።
ሰዎች መጀመሪያ ይፋታሉ። ግን መጀመሪያ ከስሜት ፍቺ ነው የሚጀምረው። የስሜት ፍቺ የሚመጣው ምንድን ነው? ዛሬን አለመስራት፣ ሁልጊዜ ዛሬ ላይ ትኩረት ማድረግ፣ በየጊዜው ያ ነገር የሚፈልገውን ነገር ማድረግ አለበት።
እኔና እሱ በየቀኑ መነጋገር በራሱ ያደክማል ብለው ለሚያስቡ ሰዎችስ ምን ትላለህ?
ጊዜ የለም የሚለው ነገር እኔ አንዳንድ ጊዜ priority የሚባል ነገር አለ። ለምንድን ነው ጊዜ የሌለው? ለሌላው ነገር ጊዜ እንዴት ኖረሽ? ህይወት እኔ ፓኬጅ ነው ብዬ ነው የማምነው። ህይወት አንድ ነገር አይደለም። ህይወት ስራ ብቻ አይደለም። ህይወት ጋብቻ ብቻ አይደለም። ህይወት ብዙ ነገር ነው። ሃይማኖት አለው፣ ማህበራዊ ኑሮ አለው፣ ቤተሰብ አለው፣ ትዳር አለው። ሁሉን እንደሚገባ በስርዓት የመምራት ጉዳይ ነው። ህይወትን የምታይበት ቅኝት ነው።
መነጽር ነው።
እኔ እንደውም ጊዜ የለም የሚለው አባባል ለምን ነገር ቅድሚያ ሰጥተን ነው ጊዜ የሌለው? ጊዜ የለኝም ብለን ትዳራችንን ትተን ልጆቻችንን ትተን ወደ ሌላው ነገር አተኩረን አሁን ጊዜው ነው ብለን ደግሞ ስንመለስ ትዳራችንን አተን ልጆቻችንን አተን የምንታይበት ነው። የገሃዱ ዓለም ገጽታ እሱ ነው እውነታው አይደል?
ትክክል።
ወላጆች ልጆቻቸውን አጥተዋል፣ ትዳራቸው እንደማይጠብቁት ሆኗል። እና በየቀኑ መፍታት የሚያስፈልገው ለምንድን ነው? ችግሩን እኮ ሁሉንም ነገር ላትፈቸው ትችያለሽ፣ ግን መነጋገሪያ ሜዳውን ጤናማ ማድረግ፣ በመከባበር ላይና በፍቅር ላይ የተመሰረተ መነጋገር። ንዴት አያስፈልገውም፣ ቁጣ አያስፈልገውም፣ ዱላ አያስፈልገውም። ተነጋግሮ መግባባት የሚያስችል ማንነትን ማምጣት ይቻላል። ይሄ እንዴት ይመጣል? እውቀት ይጠይቃል።
እውቀት ይጠይቃል።
እውቀት አስተሳሰብሽን ይቀይረዋል። አስተሳሰብ ደግሞ ድርጊትሽን ይቀይረዋል። የጋብቻ ትምህርት ተምረሽ የማትጨርሽው በህይወት ዘመንሽ ዝም ብለሽ እየተማርሽ የምትቀጥዪው እያደግሽ እየተለወጥሽ እየተዋሃድሽ የምትሄጂው ህይወት ነው። እና ስለዚህ ጉዳይ መማር፣ ማወቅ፣ መጠየቅ፣ መመርመር። ዘመኑ እንደውም ጥሩ ነው።
ትክክል።
አሁን ትምህርቶች ብዙ አሉ፣ መጽሐፍቶች ብዙ አሉ።
ላይ አንዳንድ ሰዎች ስኬታማ ናቸው በስራቸው በለው፣ ፖለቲካውም ላይ በለው፣ በሃይማኖትም በለው፣ የሃይማኖት leader ኦች ወይም መሪዎች ሆነን ልናያቸው እንችላለን። ቤታቸው ጋር ግን ስንሄድ ክፍተት አለ። በተለይ ደግሞ በጣም ትልቁ ክፍተት ደግሞ ልጆች ጋር ነው። አንዳንዴ በጣም በሀብት ማማ ላይ ሆነው ትልልቅ ንግግሮችን ሲያደርጉ ትመለከታለህ። ቤት ስትመጣ ግን ቤት ያልተሰራ ስራ አለ። ምናልባት ልጁ በአደንዛዥ እጽ ተቸግሮ ሊሆን ይችላል። ምናልባት ልጁ መስመር ጠፍቶበት ሊሆን ይችላል። እና ምንድን ነው አሁን ቤት ውስጥ የሚሰራው የቤት ስራ? ያላለቀ የቤት ስራ አለ ብዬ አስባለሁ። እና እዚህ ላይ እስቲ የቱ ጋር ነው የተላለፍነው? ውጭ ላይ በጣም successful ነን፣ ውጤታማ ነን። ቤታችን ላይ ግን ውጤታማ አይደለንም። ልጆቻችን የሉም። ከባል ከሚስት ጋር፣ ሚስት ከባል ጋር መናበብ የለምና ምኑ ጋር ነው ሳንጨርስ ነው ውጩን የሰራነው የገነባነው ውስጡን ሳንጨርስ? ምን ትላለህ እስቲ?
ምንድን ነው አንዳንድ ልክ ያልሆነ እድገት የሚባል አለ። ዝም ብለሽ ጤነኛ ያልሆነ እድገት አለ።
ልክ ያልሆነ እድገት እንዴት ነው?
አንዴ ዘለሽ ላይ ወጥተሻል እና መንጠር ነው የሚሆነው። አወዳደቁም ከባድ ነው ይባላል።
ሲወርድ ማለት ነው ወደ ታች።
ሲወርድ በጣም ከባድ ነው እና ቀስ ብሎ ያደገ ነገር ጥሩ ነው። ስራ ሲጀመር ከቤት ነው መጀመር ያለበት። በሚሊዮን የሚቆጠር ህዝብ እየመራሽ ቤትሽ ያለውን ነገር መምራት ማትችይ ከሆነ ባዶነት ነው የሚሰማሽ። እዛ ሊጨበጨብልሽ ይችላል። እዛ በጣም በትልቅ ቦታ ልትታይ ትችላለሽ። ባለስልጣን በይው፣ ባለጠጋ በይው፣ በየትኛውም መንገድ ትልቅ ስኬት ላይ የደረሰ የቤት ነጸብራቅ ካልሆነ እንደውም ምንድን ነው የሚባለው?
በጣም ቤቲንግ ነው ስኬት ላይ አዎ።
ትክክለኛ አሸናፊነት ከቤት የሚወጣ ነው ይባላል። ለዚህ እኮ ነው ከጠንካራ ሰው ጀርባ ጠንካራ ሚስት አለች፣ ከጠንካራ ሚስት ጀርባ ጠንካራ ባል አለ የሚባለው።
ምን ማለት ነው? በጣም አዎ።
የቤት ነጸብራቅ የሆነ የቤት ሰላም፣ የቤት ፍቅር እሱ ትክክለኛ original ነው። ሳቁም ይሁን ስራ ማስተዳደሩም ይሁን ደግነቱም ይሁን ፍቅሩም ይሁን ከቤት የጀመረ ነገር ነጸብራቁ ጠንካራ ነው።
ጠንካራ ነው።
እና እኔ አንድ በቅርብ ያነበብኩት በጣም የወደድኩትን ነገር ልንገርሽ።
እባክህን።
ሜክሲኮ ሀገር ላይ አንድ ገጠራማ ቦታ ላይ አሳ እያጠመደ የሚኖር አንድ ሰው አንድ ቱሪስት ከአሜሪካ የመጣ ቱሪስት ያገኘውና
እሺ፣
የዕለት ፕሮግራምህን ንገረኝ፣ እንዴት ነው የምትኖረው ሲለው እንደምታየው እዚህ አሳ አጠምዳለሁ፣ ለእኔና ለቤተሰቤ የሚበቃል ለምግብ ደግሞ ተጨማሪ ነገሮች ለመግዛት የሚበቃንን ለመሸጥ የሚያህል ነገር ሰራና ምሳ ሰዓት ቤት ሄድና ከማሪያ ጋር ሚስቱ ናት፣ ከእሷ ጋር ምሳ በላና ከዚያ በኋላ ትንሽ nap አረጋለሁ። ከዚያ በኋላ ወደ ስራ ተመልሼ ትንሽ ሰርቼ ደግሞ እንደገና መለስና ወደ ከተማ ሄጄ ጊታር መጫወት እወዳለሁ። ጊታር እየተጫወትኩ ከልጆች ጋር ከጓደኞቼ ጋር እዝናናና ወደ ቤቴ ተመልሼ ከልጆቼ ከቤተሰቤ ጋር ጥሩ ጊዜ አሳልፋለሁ። ደስተኛ ህይወት ነው የምመራው አለ። አስተውይ። ይሄ ሰው ምን አለው? አይ ልክ አይደለም፣ ሰው ልክ አይደለም ከማለት በፊት ያን ሰው መረዳት ምንድን ነው ጥቅም ያገኘው በዛ ህይወት ውስጥ?
መረዳት አለ።
ደስታ የሆነ ቦታ ስደርስ ነው ብለሽ ካሰብሽ ውሸት ነው።
አዎ።
ዛሬ ያለሽን ነገር እያጣጣምሽ በሱም እያመሰገንሽ የምትኖሪ ህይወት ነው ህይወት ትክክለኛ የሚባለው። ሰው ባለ ነገር መርካት ሲባል አንዳንድ ሰው ምን ያስባል? ሌላ ነገር አለመጨመር ይመስለዋል፣ አለማደግ ይመስለዋል። አይደለም። ይሄ ሰውዬ ምን አለው መሰለሽ? አይ ልክ አይደለም። እኔ አለው ሃርቫርድ የሚባል ዩኒቨርሲቲ ውስጥ ቢዝነስ ነው ያጠናሁት። በዛ ትምህርት አንድ ዲግሪ አይደለም ሁለት ዲግሪ አይደለም ሶስተኛ ዲግሪ ላይ ደርሻለሁ። ስለዚህ ልምከር፣ ሌሊት ተነስ፣ ቁርስና ምሳህን ይዘህ ተነስ። ቁርስ ቤት አትብላ፣ ምሳም ቤት አትብላ። ይዘህ ውጣና ስትሰራ ዋልና ትንሽ ሰዓት ወስደህ ምሳህን ብላ። ከዛ በኋላ ምሳህን በልተህ ቡና ጠጥተህ በዛው ስራ ስራ። ከዛ ማታ አምሽተህ ግባ እና ህይወትን እንደዚህ እያረክ ምራው ምን አገኛለሁ ሲለው፣ አየህ አሁን ያለህ አንድ ጀልባ ነው፣ ብዙ ጀልባዎች ይኖረዋል። ከዛ ይሄን እያሳደግክ ሄደህ ይሄን ንግድህን እዚህ አካባቢ የሆነውን ንግድ ወደ ሜክሲኮ ዋና ከተማ ታደርገዋለህ አለ። ከዚያ አክሲዮን ውስጥ ሰዎች እያስገባ ጀልባዎቹ እያደጉ እያደጉ ሄደዋል። መርከብ ትገዛለህ፣ አክሲዮን ውስጥ ገብተህ ወደ ሎስ አንጀለስ ንግድህን ታሳድገዋለህ አለ። ከዛ ሳለ ከዛ የዓለም የንግድ ቁንጮ ኒውዮርክ ናት። እዛ ድረስ ንግድህ ሄዶ አንተ ሄደ ንግድህ brand ያለው ሆኖ ተጠሪ ሆኖ በጣም ትልቅ የስኬት ማማ ላይ ትወጣለህ አለ።
በቃ ከዛ በኋላ ልክ የአሜሪካ ሀብታሞች እንደሚያደርጉት ገጠራማ ቦታ ትሄድና ቤት ትገዛና ከሚስት ጋር፣ ከልጆች ጋር፣ ከጓደኞች ጋር እየተዝናና ትኖራለህ። ይሄን ለማድረግ አለው፣ በጣም አስተዋይ ነው ያ ሰው። ምን ያህል ጊዜ ይፈጅብኛል አለው። ከ25 እስከ 30 ዓመት ይፈጅብሃል እና ምን አለው መሰለሽ? አየህ 25 ዓመት 30 ዓመት አንከራተኸኝ አለ። ከሚስቴ ለይተኸኝ፣ ከልጆቼ ለይተኸኝ አሁን ያለሁበት ህይወት ላይ ነው የመለስከኝ። አስብ። ምንድን ነው የሚያሳይሽ? ምንድን ነው ደክመን ጥረን ሰብስበን ከዚያ በኋላ እሺ ሰዎች success የሚሉት ነገር ላይ ደረስሽ።
ለፍተን ከዛ ቤተሰብ እንፈልጋለን፣ ቤተሰብ የለም ደግሞ።
ስትመጪ የለም የለም። አንዳንድ ወላጆች አሉ አሁን አባቶች ሆነው ከልጆቻቸው ጋር ግንኙነት የሌላቸው ወይ እናቶች ሆነው ከልጆቻቸው ጋር ጊዜ የሌላቸው፣ ግንኙነት የሌላቸው፣ ልጆች ከእናታቸው ጋር ብቻ በጣም ግንኙነታቸው ሲጠብቅ እናንተ እናታችሁን ብቻ ነው የምትፈልጉት ይላሉ። ያልዘሩትን ማጨድ መፈለግ ጤነኛ ነገር አይደለም።
ትክክል።
ስለዚህ ሁሉን በስርዓት መምራት ነው። ደስታን የሆነ ነገር ሳገኝ ነው ብሎ ማሰብን በመተው ሁሉን ነገር በአግባብ ማድረግ ነው።
የ social media ነገር እናንሳ። ምክንያቱም አንዱ የቤተሰብ አካል ስለሆነ አሁን ላይ በጣም የተቸገሩም ሰዎች ስላሉ እኔም የማውቃቸው ማለት ነው።
እውነት ነው። ያ በጣም ጠቃሚ ነገር ለሚጠቀምበት ሰው አስተማሪ ነገር አለው። ብዙ መልእክት የምትለዋወጪበት ነው። ከሰው ጋር የምትገናኝበት ነው። በአንጻሩ ደግሞ እንደኛ ባለ ሀገር ደግሞ ያለንን መሰረታዊ የሚባል አለን የሚባሉ ነገሮችንም ደግሞ እየቀማን ያለን፣ ወላጆች ከልጆቻቸው ጋር አይገናኙም። አንድ ላይ ናቸው ግን አይገናኙም። ሚስት ከባል ጋር አብረው ናቸው ግን አንድ ላይ ናቸው፣ አይገናኙም።
አይደሉም። አዎ
Social media አጠቃቀም ስርዓት አለ። አንጠቀምም አይደለም፣ እንጠቀማለን።
ትጠቀማላችሁ።
በአግባብና በስርዓት እንጠቀማለን። ለምሳሌ መኝታ ቤት እንዳልሽው መኝታ ቤታችን የኛ በጣም ቆንጆ ቦታችን ናት። ምንጸልይባት ናት፣ ምንዋደድባት ናት፣ ስብሰባ የምናረግባት ናት። ምን ብዬ ያ በጣም ቆንጆ ቦታችን ነው።
ብዙ አገልግሎት።
ያን ቆንጆ ቦታ ሌላ ከኛ ውጭ አካል አምጥተን አናስቀምጥበትም። መኝታ ቤት social media በፍጹም አንጠቀም። ሳሎንም እንጠቀም የትም እንጠቀም በአግባብ ነው። ምግብ ስንበላ ምግቡን enjoy እናደርገዋል።
ፍቅርን በግልጽነት መግለጽ ላይ እናውራ፣ መናገር ላይ
ፍቅርን መግለጽ የሆነ ጊዜ ጉዳይ አይደለም፣ ሁልጊዜ መኖር ያለበት ነው። የማይገለጥ ፍቅር ከጥላቻ ተናንሶ የማይታይ ነው። ሁልጊዜ ፍቅር መግለጽ አስፈላጊ ነው።
መነገር አለበት።
ባልም ለሚስት ሚስትም ለባሏ። አንድ የጋብቻ ትምህርት ሰርግ ላይ ሳስተምር ባሎች ክርስቶስ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል እግዚአብሔር ቃልና እስኪ አጠገባችሁ ሚስቶች ያሏችሁ ሚስቶቻችሁን እንወዳችኋለን በሏቸው አሉ። እና የአዳራሹ ሰው ጠቅላላ ሳቀ። አሁን ይሄ እንግዲህ ምን ሊያስቅ እንደሚችል አልገባኝም።
ለምን ሳቁ?
አስቢ፣ ታሪክ ሆኗል ማለት ነው።
እሺ
Okay ቀርቷል ቀርቷል።
ቀርቷል። ፍቅርን መግለጽ ቀርቷል።
እሱ በጣም ገንቢ ነገር ነው። ፍቅር በጆሮ ይገባል፣ ከዛ በልብ እየተዋሃደ በአእምሮ እየተብሰለሰለ የሚሄድ ነገር ነው እና እንኳን ባልን ሚስት ለሚስት ሚስት ለባሉ አይደለም፣ እግዚአብሔር ራሱ እኮ ወዳችኋለሁ ብሎ ገልጦልን እኛም እንደምንወደው እንድንገልጥ ይፈልጋል። እና ማይገለጥ ፍቅር ከጥላቻ ማይተናነስም። ያ ቅመም ነው። በህይወት ውስጥ በጣም ህይወትን የሚያጣፍጥ ቅመም ነው። በጓደኝነት እያለን ወይ ወደ ጋብቻ ስንገባ ያለ ህይወት ይመስለናል እና ግን ህይወትን የሚያለመልም ነገር ነው በጣም።
በጓደኝነት ከዛ ይቀራል። ስለዚህ ከጥላቻ አይተናነስም።
እንኳን
ዝም ማለት ራሱ ፍቅርን አለመግለጽ።
ምንም ያልተገለጠ ፍቅር በምን ይታወቃል? የፍቅር ዓላማ ተግባሩ ነው አይደል? በተግባር መገለጥ አለበት እና ተግባሮቹ ደግሞ አንዱ መግለጥ ነው።
ትክክል ትክክል።